መጨረሻ ግን ተናገር የተባልኩት ከስላሴ የመጣ ቃል አለ። እሱን ለሁላችሁም ስለሚጠቅማችሁ ልንገራችሁ። አንድ ሁኑ። እናንተ በምትሄዱበትና በምትገቡበት በምትወጡበት ቦታ ሁሉ እኔ በብርሃን ፍጥነት እመለከታችኋለሁ ብለዋል። እኔ እጅና እግሬ ታስሬ ቁጭ ብዬ አጠገቤ ቆማ አጋዕዝተ ዓለም ስላሴ ሁሉም ለማምላጥ ሲሯሯጥ ያሳዩኛል። ሁሉም ለመሮጥ ላድንሽ የሚል የለም። ልሩጥ ለራሴ ልዳን ነው የሚለው። አየሽ አይደል፣ አየሽ አይደል።
በጣም ተሸኝቶ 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 የ666 መንፈስ እዚህ መጥቶ ነው የጮኸው። አልጮህም በጭራሽ። ሌላ ቦታ የመጮህ ነገር የለም። ጸጥ ብሏል ማለት ነው።
የዋህነትሽን ያኖረሽ ብላ መብርሃን ከቅዱስ ገብርኤል ጋር ይመስለኛል የታየችኝ። መብርሃን ግን ልጇን ይዛ በግልጽ አይቻታለሁ።
7 ቢሊዮን 250 ሺህ ነኝ ብሎ የዛ ቀን ተሸኘ። አንዱ 666 ነው ይሄ የተሸኘው። ሌላውን ቁጥሩን ስፍሩን ልነግራችሁ አልችልም። በቃ 14 ሰው መተት አለ ብያቸዋለሁ። ሰባት አይነ ጥላ አለ፣ አምስት አይነ ጥላ የቤት ጣጣ አሉ።
ይህ ሁሉ አጋንንት በላይ ያለ ብዬ አልጠብቅም። ወደ ሲኦል ሲገባ ሰማዕቱ ቅዱስ ጊዮርጊስ አንተ አሳየኝ ጠላቴ አጋንንቱ ወደ ሲኦል ሲገባ በብርሃን አድርገህ ብዬው በብርሃን ላይ አድርጎ ነው ለሁለት ከፍሏቸው እየተንጫጩ አጋንንት ወደ ሲኦል የገባው። መተት ያደረገብኝን አሳየኝ ስለው።
ስራ እየሰራው ነበርና ስራ ስሰራ ሰዎች እኔ ላይ ክፉ አድርገውብኝ ከስራ እንድባረር አደረጉኝ።
ወደዚህ ቦታ ከመጣሽ ስንት ቀን ሆነሽ? ስንት ቀን ከበርሜል ቅዱስ ጊዮርጊስ ተጸበልሽ? ስትመጪ በምን አይነት የህመም case ነበር የመጣሽው? የተደረገልሽን ነገር ይህንን ሚዲያ ለሚከታተሉ ኦርቶዶክሳውያንና ከእምነቱ ውጪ ሆነው ደግሞ መድኃኒት በማጣት ከበሽታቸው ፈውስ በማጣት በአልጋ ቁራኛ በድዌ ዳኛ ተይዘው ለሚሰቃዩ እህቶች ወንድሞች የተደረገልሽን ነገር እንደው ሰማዕቱ ቅዱስ ጊዮርጊስ በፈቀደልሽ መልኩ እስቲ ግለጭላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ወደዚህ ቦታ የመጣሁት ስራ እየሰራው ነበርና ስራ ስሰራ ሰዎች እኔ ላይ ክፉ አድርገውብኝ ከስራ እንድባረር አደረጉኝ። ሀቅ ስለተናገርኩ እውነት ስላለኝ ለምን አጋለጥሽን በሚል ብዙ ሴቶች ናቸውና አባረሩኝ። ስባረር በቃ ተስፋ አጣሁ። ቤተሰብ እጅ ላይ መውደቅ በጣም ያስጠላል እና ተምሮ አስመርቆ ከቤተሰብ እጅ መጠበቅ በጣም ያስጠላል። በአጋጣሚ ነው ይህንን ቦታ ለመምጣት ፈልግ ነበረ። በአጋጣሚ ይሄን ነገር post ተደርጎ ሳየው ቀጥታ ለመምጣት ወሰንኩኝ። እዚህ ከመጣው መሰክራለሁ፣ አውደ ምሕረት ላይ መሰክራለሁ፣ በሚዲያ መሰክራለሁ ብዬ ነበር የመጣሁት። ከመጣሁ አሁን አንድ ሳምንት ይሆነኛል። በርሜል በየቀኑ በምገባበት ሰዓት እየተሰወርኩ ነው ያለሁት። በስተመጨረሻ ግን ተናገር የተባልኩት ከስላሴ የመጣ ቃል አለ። እሱን ለሁላችሁም ስለሚጠቅማችሁ ልንገራችሁ። አንድ ሁኑ። እናንተ በምትሄዱበትና በምትገቡበት በምትወጡበት ቦታ ሁሉ እኔ በብርሃን ፍጥነት እመለከታችኋለሁ ብለዋል። እኔ እጅና እግሬ ታስሬ ቁጭ ብዬ አጠገቤ ቆማ አጋዕዝተ ዓለም ስላሴ ሁሉም ለማምላጥ ሲሯሯጥ ያሳዩኛል። ሁሉም ለመሮጥ ላድንሽ የሚል የለም። ልሩጥ ለራሴ ልዳን ነው የሚለው። አየሽ አይደል፣ አየሽ አይደል፣ ሰውን አየሽ አይደል ለራሱ እንዴት እንደሚሆን አለ። ለስላሴ የማንመች እኛ ለሰው እንዴት እንመቻለን? ስላሴን ብለን መምጣት እያለብን ለግላችን እንሮጣለን። አየሻ ሰው ለራሱ ነው የሚሮጠው፣ ተመልከች አሉ። በጣም ታዘብኩ። አይናቸውን ከፊቴ ንቅል ያደረጉና አይናቸውን ሰው ላይ እያደረጉ ያሳዩኛል። ይህ መስክሪ ተናገሪ አሉ። አትሂዱ አትሂዱ፣ ወዴት ትሄዳላችሁ? ስላሴ ለምንድን ነው የማታከብሩት? ስላሴ በምትገቡበትና በምትወጡበት ቦታ አሉ ብዬ በርሜል ውስጥ ቁጭ ብዬ ስናገር ሁሉም ትቶ ይወጣ ነበረ። ስላሴ የትም ብትሄዱ አሉ። አዘክሩ፣ ኃጢአታችንን ሳንሰራው ያስቀድመው ያውቃሉ። ከዓለም በፊት የነበሩ ዓለምን አሳልፈው ለዘላለም የሚኖሩ ተከታይ ተቀዳሚ የሌላቸው የናዝሬቱ ኢየሱስ ክርስቶስ በምትሄዱበት በምትወጡበት ቦታ አሉ። ስለዚህ ሁላችሁም እየመጣችሁ የበረከት ተካፋይ ሁኑ። ዛሬ ሌሊት አዳሬን ያየሁትኝ እኔ ከስራ እንደወጣ ምክንያት የሆነች ያቺ ሴት ዛሬ እያለቀሰች ከስራ አወጣለሁ፣ በቃኝ፣ መረረኝ፣ ሰለችኝ ስትል አንድ ሴት አጠገቧ ቆማ አሳየችኝ ዛሬ በህልሜ።
እኔ እዚህ መጣው፣ እዚህ ያለው ችግር እዛ ተፈታ። እና የሁላችሁም ለኔ የደረሰችን አምላክ አጋዕዝተ ዓለም ስላሴ ለኔ ያሉ ለሁላችሁም ይድረስላችሁ፣ ምስክር ለመስጠት ያብቃችሁ። ወስብሐት ለእግዚአብሔር።
በመጀመሪያ በዚህ እምነት ስለምኖር በጣም አመሰግነዋለሁ እግዚአብሔርን። ሌላ ደግሞ ትናንትና በህልሜ በሰማዕቱ ያየሁት ታሪክ በጣም የሚደንቅ ነውና ነጭ ሰማይ ዳመና ይመስለኛልና በዳመናዎቹ ላይ የሆኑ ትናንሽ ነጠብጣቦች አሉ ይመስለኛል። ዛሬ ደግሞ በድጋሚ ስጠመቅ እባክህ ፍታኝ ከእንቆቅልሽ የሰማዕቱ ቅዱስ ጊዮርጊስ ብየው ነበር። እሱ ግን ፈቶኛል። እኔ ኃጢአተኛ ነኝ። እውነት የዋህነትሽን ያኖረሽ ብላ መብርሃን ከቅዱስ ገብርኤል ጋር ይመስለኛል የታየችኝ። መብርሃን ግን ልጇን ይዛ በግልጽ አይቻታለሁ። ይሄ ተአምር ነው እውነት። ሁሉም መጥቶ ዓለም ሁሉ ይዳንበት ብዬ ነው የምለው። ሌላ የምለው ነገር የለኝም። በጣም ነው ማመሰግናት። አሁንም ጨርሳ ትማረኝ፣ ሰማዕቱ ይማረኝ፣ ቅዱስ ገብርኤል ይማረኝ። ቃልም የለኝም፣ ምንም ቃል የለኝም ለዚህ እምነት ለሰማዕቱ ቃልም ስለሌለኝ ሁሉም ሰው መጥቶ ቢድንበት ደስ ይለኛል። እግዚአብሔር ይስጥልኝ።
ከምን በሽታ ነው ተፈውሰሻል ያለሽ ሰማዕቱ?
ምንም እንደዚህ በሽታ ምናምን ሳይሆን በቃ አንቺ የዋህነትሽ ነው ያኖርሽ ብሎኝ በጣም ብዙ ነገር አይ ነበር እና እዚህ ውስጥ ራሱ የሆነ የካህን እንትን እንደዚህ እንደናንተ የለበሰ ሰው እነሱ ናቸው እንዲያደርጉሽ ይለኛል።
ማለት እነሱ ናቸው እንዲያደርጉሽ ትልሽ ያዳኑሽ ማለት ነው።
አልገባኝም እና አልተገለጸልኝም። እንግዲህ ግን የመብርሃንና የቅዱስ ገብርኤል ምስል የዋህነትሽን ያኖረሽ አንቺ እኮ እያሉኝ በቀኝና በግራ ረዥም ሰማይ ውስጥ መሄድ ነው የሚመስለኝ። ሰማይ ላይ ወደ ላይ ቃል የለኝም፣ እውነት ቃል የለኝም።
እህታችን ከየት እንደመጣሽ፣ መቼ እንደመጣሽ፣ በርሜል ስንት ጊዜ እንደተጠመቀሽ፣ ስትጠመቂ እንግዲህ ጸበሉ በዓለም ሁኔታ ዓለም ላይ ካሉ ጸበላቶች በሙሉ ለየት የሚያደርገው ምንድነው? ነፍስን ከስጋ ለይቶ ገነትና ሲኦልን አሳይቶ ቅዱሳኖች፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት ተገልጸው የሚያናግሩበትና የሚታዩበት የህይወት እጣ ፋንታና የህይወት መንገድን የሚመረጥበት ቦታ ነውና እስቲ የተደረገልሽን ነገር ለዓለም ሕዝብ ማስተላለፍ የምትፈልጊውን ነገር በአንቺ አንደበት ንገሪያቸው።
እኔ መጀመሪያ ስመጣ ራእይን ያየሁት። ራእይ ሳይ ኪዳነ ምሕረት ነች ያናገረችኝ። ልጄ አንቺ እኮ እርጉዝ ነሽ፣ እርጉዝ አይደለም ትያለሽ፣ አንቺ እርጉዝ ነሽ ትለኛለች። እኔ ልጅ የለኝም፣ እድሜ 42 ዓመት ነው። እርጉዝ ነኝ ስላት፣ አዎ እርጉዝ ነሽ፣ እርጉዝ አይደለም ትያለሽ፣ ግን እርግዝናሽ ከማህፀንሽ ውጪ ነው፣ እሱም የሞተ ነው፣ ሆድሽ ውስጥ ሞቷል፣ በጣም ይገማል፣ ፈሳሽ አይታይሽም ትለኛለች፣ ታየኛል እላታለሁ። ከዛ ሕክምና ቀጠሮ ነበረኝ በ25 አዲስ አበባ፣ እሱን አፍርሼ በርሜል ጊዮርጊስ ሄጄ ሳልጠመቅ ታሪኩን ሳላይ አልመረመርም ብዬ ሆስፒታሉንም ሐኪሟንም ቀረው፣ ከሐኪም ቤትም ቀረው፣ ባለቤቴም ሲለምነኝ እምቢ ብዬ ቀረው። እዚህ ከመጣሁ 4 ወሬ ነው። ይሄ ሁሉ አጋንንት በላይ ያለ ብዬ አልጠብቅም። ወደ ሲኦል ሲገባ ሰማዕቱ ቅዱስ ጊዮርጊስ አንተ አሳየኝ ጠላቴ አጋንንቱ ወደ ሲኦል ሲገባ በብርሃን አድርገህ ብዬው በብርሃን ላይ አድርጎኝ ነው ለሁለት ከፍሏቸው እየተንጫጩ አጋንንት ወደ ሲኦል የገባው። መተት ያደረገብኝን አሳየኝ ስለው ከአጋንንቶቹ ጋር ሆኖ ሲጠራኝ ያየሁት። እጅግ በጣም ማልጠብቀው ሰው፣ በቃ ለሱ ጥሩ አመለካከት ጥሩ ወንድሜ ብዬ የምለው ሰው ነውና ከሆዴ ወጥቶልኛል። ጸጉር የተጠቀለለ የሰማዕቱን በረከት የአመቱ በልቼ ልክ በ23 የበላሁት ከስጋው ጋር 5 ሊትር ጸበል ተመልሶ ወጣ። በ24 ደግሞ የተጠቀለለ ቱባ የሚመስል ጸጉር ነው የወጣልኝ ከሆዴ። ለ3 ቀን ሰው ላይም ለ3 ቀን በጣም ያመኝ ነበር፣ እንዲህ ወደ ላይ እየፋቀኝ። እሱ ከወጣ በኋላ ሰውነቴ ተመለሰ። ሰው ደግሞ ምግብ ሲበላ አማትቦ አቡነ ዘበሰማያት ብሎ አጋንንተ ዓለም ስላሴዎች ብሎ ጸሎት አድርጎ ካልበላ ከአጋንንት ጋር ነው የሚበላው። ማንም ክርስቲያን ጸሎት ከበላ ከአጋንንት ጋር ነው የሚበላው። ከዛ በኋላ ነው ጸሎት አርግቼ መብላት የጀመርኩት በርሜል ጊዮርጊስ ከመጣ። ከዛ በኋላ ሰውነቴ የተመለሰው። እኔ አጋንንቱ ወደ ሲኦል ሲገባ አጥንቴ ብቻ ነበር የቀረው። ተመልሶ ነው ሰውነቴ የተመለሰው። በቃ ከሆዴ የማይወጣልኝ ነገር ባቄላ የሚመስል ነገር ተጠቅልሎ ይወጣል። አንጀት ይመስል ተጠቅልሎ ይወጣል። ቢጫ አስኳል የእንቁላል አስኳል የሚመስል ተበጥጦ ከውስጥ ይወጣል። ሽንቱ አረፋ ነው የሚመስለው፣ ሳሙና አረፋ የመስ የሚወጣው። ለ4 ወር መርዙ በሃይላንድ ነው የምቀበለው። በቃ ከጭንቅላቴ ከሆዴ ነው እየተሳሳበ በስፕራይት ሃይላንድ ሙሉ ሙሉ ነው የሚወጣልኝ። ይኸው አራተኛ ወሬ ነው። በጣም ታሪክ አይቻለሁ። እጅግ በጣም ከማህፀኔ የስላሴ ዕለት እንደዚህ እንደ እባብ እንደ እጣን የሚጨስ እጣን ይመስለኛል። እንደዛ እንዲህ ቁጭ ብዬ ያው እንዲህ ተጎልጉሎ ነው ይወጣልኝ። በሆዴ ነበር አጋንንት። እኔ እንጃ ሰማዕቱ ኪዳነ ምሕረት ያደረገችልኝ ተአምር ነው። እኔ 3 በርሜል ተጠምቄ ልሄድ ነበረ። ልጄ እንዳትሄጂ ቤቴን አጽድቼ እመጣለሁ ብዬ በ3 በርሜል ልሄድ ስል ልጄ እንዳትሄጂ፣ እኔ 3 ሰው ልኬ ቤትሽን አጸዳልሻለሁ እንዳትሄጂ ቁጭ በል ቁጭ አልኩ። Already አሁን በቃ ሰማዕቱ የሚሰጥ ነገር ቢሆን ለሱ ነው ማድረግ የምፈልገው። ህይወቴን ሁሉ ነው ያስተካከለልኝ። ክብር ምስጋና ይግባው። ነፍስን ከስጋ ለይቶ ታሪክ አጋዕዝተ ዓለም ስላሴዎች እንዲህ ከፊቴ እየመጡ መብራን እየመጣ ነው የምታናግረኝ። ክብር ምስጋና ይግባው ለፈጣሪ። ሰማዕቱ ቅዱስ ጊዮርጊስን ወደዚህ ምድር የላከልን ክርስቲያን የሚፈወስበት ነው። እንኳን ለክርስቲያን ለሙስሊም፣ ለጴንጤ ታሪክ የሚሰራ ጸበል ነው። እውነት በጣም እጅግ ደስ የሚል ነው። ለእኔ በጣም ብዙ ድንቅ ስራ ተሰርቶልኛል።
እህታችን በዚሁ አጋጣሚ እንግዲህ በመጀመሪያ ኪዳነ ምሕረት እርጉዝ ነብሰ ጡር ነበርሽ ብላኛለች ስትይ ነበርና ማለት የእርግዝና ሁኔታ ምን ሆነ?
በሽታ ነው የወጣልኝ ከሆዴ። እርጉዝ ነሽ አለች፣ ወጣ ከሆዴ። በጸበል ወጣ፣ በሽንት ወጣ፣ በቃ በአክታ ወጣ። 4 ወር ሙሉ በስፕራይት ሃይላንድ ይሄ እንደዚህ ነው የሚወጣው፣ መርዙ ነው የሚወጣ እየተጎተተ ከጭንቅላቴ ከሆዴ ከማህፀኔ ሲወጣ ይታወቀኛል። በቃ እጅግ በጣም ታሪክ ነው የሰራችልኝ ኪዳነ ምሕረትም ሰማዕቱ ለእኔ በቃ እኔ ከመግለጥ በላይ የሚሆንብኝ ለመናገር እንኳን ያስለቅሰኛል።
ስለዚህ አሁን ይሄንን ለሚመለከቱ በአገር ውስጥም ከሀገር ውጭም ላሉ ኦርቶዶክሳውያን በሙሉ ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
በቃ መጥተው እንዲጠመቁ፣ ታሪኩን እንዲያዩ፣ በቃ ታሪኩን እንዲያዩ፣ በቃ ማንም ክርስቲያንም ሙስሊምም ጴንጤም መጥቶ ይየው። በቃ እውነት ምን አይነት ተአምረኛ ጸበል እንደሆነ የለም ታይቶም አይታወቅም። በኢትዮጵያ ላይ በዓለም ላይ ታይቶ አይታወቅም። ነፍስን ከስጋ ለይቶ ስራን የሚያሳይ ኃጢአቴን ያሳየኝ እኔ መጀመሪያ ግን ወደ 30 40 በርሜል ስጠመቅ አንድ ቀን ጨለማ አይቼ አላውቅም። ብርሃን ያየሁት አንድ ቀን ነው። አጋንንቱ ሲጠራኝ እከሌ ብሎ ሲለኝ ዞር ብዬ ስል ጨለማ ነው። ቅዱስ ልክ አጋንንቱ ሲወስደኝ ቅዱስ ሚካኤል እጄን ይዞ አወጣኝ ከውስጥ። ምክንያቱም ቅዱስ ሚካኤል በጣም ነው የምወደው፣ ዘክረዋለሁ። ቤተክርስቲያን ሄጄ ዘክረዋለሁ። ለእኔ ቢጤ ቅዱስ ሚካኤል እጅግ በጣም ታሪክ ሰርቶልኛል። ከአጋንንት ውስጥ አውጥቶኛል። እጄን ይዞ መጥቶ ሲያወጣኝ እያየሁት ነበር።
እሺ እህታችን እግዚአብሔር ይስጥልኝ፣ ጨርሶ ይማርሽ። እናመሰግናለን።
እንግዲህ እኔ ከአዲስ አበባ ነው የመጣሁት። የፈተናውን ሁኔታ ለመናገር ለእኔ ይከብደኛል። እጅግ በጣም ከባድ ነበረ። ለ9 ዓመታት ነው በሞትና በድነት መሀል ያለሁት። ዛሬ ነው ነገ ነው የምሞተው ነው። እንግዲህ ነጭ ለብሼ ነው የሚሄደው፣ ግን ውስጤን ማንም አያውቀውም። በጣም ተጨናንቄ ታምሜ ከነ ቤተሰቤ በሙሉ እስራት ውስጥ ነበር ያለ ነው። ሲኦል ውስጥ ታስሬ ነበር ነው ያልኩት እኔ ማለት ነው። እኔ አሁን ይህን ቦታ የምገልጸው በነፍሴም በስጋዬም ታምር ነው ያየሁት። የእግዚአብሔርን ቸርነት ነው ያየሁት፣ ልክ የሌለው ቸርነት። እና አሁን ደስታ ውስጥ ስለሆንኩ ላላለቅስ እችላለሁ፣ ግን ስንት ጊዜ ሳለቅስ እንደነበረ እግዚአብሔር ያውቀዋልና አሁን ወደ 21 ቀን ሆኖኛል። 8 ቀን ተጠምቄ ያለው፣ ከስምንቱ ቀን 7 ቀን ተሰውሬ ያለሁኝ። እኔ ያየሁት ትንሽ ለየት ይላል። እዚህም ላላችሁት አይደለም ለሞላው ዓለም ሕዝብ፣ የሞላው ዓለም ሕዝብ መጥታችሁ እኔ ባወራላችሁ ስለማይሆን መጥታችሁ እንድታዩ፣ ማንኛውም የአዳም ልጆች መጥታችሁ በአይናችሁ ብታዩ ታምኑታላችሁ። ከማመንም በላይ ነው የሚሆነው ብዬ ነው የማስበው፣ እኔ እንዳየሁት ማለት ነው። 9 ዓመት ያህል ነው እኔ የታመምኩት ከነ ቤተሰቦቼ። እንግዲህ በሞትና በሽረት መሀል ነው ያለሁት። ዛሬ ነው ነገ ነው የምሞተው እያልኩ ነው ስጠብቅ የነበረው። የፈተናውን ዝርዝር ብነግራችሁ ጊዜ ይፈጃል። በስጋዬም በነፍሴም ታምር ነው ያየሁት። በየጸበሉ በየገዳሙ ዞራለሁ። ደስታ የለም፣ አለቅሳለሁ። ጌታ ሆይ አድነኝ ብዬው ነበረ። በነፍሴም በስጋዬም አድኖኝ ነው ያየሁት። ቸርነቱን ነው ያየሁት። በሌላ ጸበላትም ያድናሉ፣ ድኛለሁ። ግን አልወጣም ብሎ የተደበቀ ነበረ። አያወራም፣ አይለፈልፍም፣ ጸጥ ብሎ ብቻ እግዚአብሔር ቸር ስለሆነ በህልሜ እያየሁኝ አንዱ ወጥቷል፣ ሁለቱ ወጥቷል እየተባለ መጨረሻ ላይ ቅዱስ ጊዮርጊስ እዚህ ስመጣ የመጀመሪያ ቀን ተሰወርኩ። ቅዱስ ገብርኤልን አየሁት። እንግዲህ እንዴት ሀጥኡ ሊያይ ይችላል እንደምትሉት እንግዲህ የፈረሱን ሁኔታ ኮቴውን እየሰማን ጸበሉን ፈረሱ ሲነክስ እያየነው ነው። እንግዲህ ከዚህ በላይ ምን ማስረጃ አለ? እግዚአብሔር አምላክ ለሀጣን ነው የመጣው። ሀጣን እንዴት ሊያል የሚለው እግዚአብሔር በጣም ቸር ስለሆነ ይህንን ማየት ይገባናል። በ FB ም ለምታዩ እዚህ መታችሁ ለምታዩ ሰዎች ማየት የማይገባንን ነገር እያየን ነው። ከዚህ በላይ ምን አለ? እግዚአብሔር በጣም ማንም ሊያውቀው የማይል ቸርነትን አይቻለሁ። ለሌላው ደግሞ እግዚአብሔር ያስረዳው።
እስቲ እህታችን ያየሽውን ነገር
ያየሁት እንግዲህ መጀመሪያ ማስመሰል አይደለም። እዚህ ቦታ ቆሜ
የዳንሽውን በሽታ ምን
አዎ፣ አሁን ሊሄድ ነው ወደዛ።
እህቴ ላስቆምሽና ብዙ ሰዎች አሁን እኛ በተለያየ ቦታ ጉዞ እናዘጋጃለን፣ በተለያየ social media ማስታወቂያ እንሰራለን። አንዳንድ ሰዎች እኔ እንደዚህ አይነት የኩላሊት በሽታ አለብኝ ብሄድ እድናለሁ ወይ? እኔ ብዙ ጸበል ሞክሬያለሁ፣ ብዙ ሕክምና ሞክሬያለሁ፣ ምንም ተስፋ አጥቼ አሁን በቤት ውስጥ ውያለሁ። ስለዚህ አሁን ጸበሉ ይሄ ያድናል የሚባለው ነገር እውነት ነው ወይ? አሁን እኛ ብንሄድ እንድናለን ወይ እያሉ በሽታቸውን እየገለጹ የሚጠይቁ ሰዎች አሉ። እኛም ደግሞ አይ የመዳን ያለማዳኑ ነገር ለመዳን የእናንተ መሻትና የእናንተ እምነት ነው የሚያስፈልገው። አዳኙ ደግሞ እግዚአብሔር ነው። ስለዚህ በፍጹም እምነታችሁ እንድን ይሆን ብላችሁ በጥርጥር መንፈስ ሳይሆን እንድናለን ብላችሁ በፍጹም እምነት ወደ ቦታው ብትጓዙ ትድናላችሁ። ግን እኛ የማዳንም ያለማዳንም መብትና ስልጣን ስለሌለ አዳኙ እግዚአብሔር ነው፣ አምናችሁ ሂዱ ነው የምንላቸው። እና አንቺ ደግሞ ከምን በሽታ እንደዳንሽና ሰማዕቱ ቅዱስ ጊዮርጊስ እግዚአብሔር በሰጠው ቃል ኪዳንና በተሰጠው በፍጡነ ረድኤትነቱ ብሩክታይትን ከዘንዶ አፍ ያዳናት ቅዱስ ጊዮርጊስ ለአንቺ ምን እንዳደረገልሽ ንገሪንስ።
እኔ እንግዲህ የበሽታው ብዛት ብዙ ነው። የ14 ሰው መተት ነበር፣ አይነ ጥላ 5 ነበር፣ 7 የቤት ጣጣ ብዙ ነው። ዝርዝሩ በጣም ስለሚበዛ በጣም ተሸኝቶ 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 የ666 መንፈስ እዚህ መጥቶ ነው የጮኸው። አልጮህም በጭራሽ። ሌላ ቦታ የመጮህ ነገር የለም፣ ጸጥ ብሏል ማለት ነው። እዚህ መጣው ስሰወር በሁለተኛው ቀን ወደ ሲኦል ነው የገባሁት። ያን ሲኦል ደስታ ስላየሁ አሁን ላይ አላለቅስም፣ ምክንያቱም ከባድ ነው። ሲኦል ነው፣ ከምድር አንስቶ እስከ ሰማይ ያለ ጨለማ ውስጥ ነው የገባሁት። መሀሉ ነው የተቀመጥኩበት። መሀሉ ላይ የተቀመጥኩኝ ያን ጨለማ በቃ እኔ 200 ዓመት ነው እየኖርኩት ነው የምለው በዛች ቀን በ3 ደቂቃ ማለት ነው። እንዴት አድርጎ ሰው እኔ እመቤቴ ማርያም ሲኦል ሆኜ እጠራሻለሁ ሲኦል ብገባ እንኳን ብያት ነበር። ለካ መጥራት አልችልም። በምን ሰዓት ነው የምጠራት? ሩጫው፣ ጨለማው፣ የጨለማው ምንም አይነት ጨለማ እኔ እንዲህ አይነት ጨለማ ይኖራል ብዬ ጠብቄም አስቤም አላውቅም። ይከፍተዋል 7 ጊዜ ከሰማይ እስከ ምድር 7 ጊዜ ነው ከፍቶ ያወጣኝ ከጨለማው። አድነኝ አድነኝ ብዬ ስጠራው እንግዲህ መድኃኔዓለም ይመስለኛል በጆሮዬ ላይ የሚሰማኝ ማለት ነው። መጥቶ 7 ጊዜ ጨለማውን ከፍቶ ሲያወጣው በቃ ለየት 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 ያለ ነገር ነው። በቃ አልወጣም፣ በቃ ተፈረደብኝ፣ ወየው የኃጢአቴ ብዛት ወየው እያልኩ እያለ ነው ከዛ ጨለማ አውጥቶ ወደ ብርሃን ያወጣኝ ማለት ነው። ከዛ ደግሞ በሁለተኛው ቀን በጣም እኔ የአዳም ልጆች ስሙት የምላችሁ ነገር በዓለም ያላችሁ በሙሉ ስሙ የምለው ዲያብሎስ ምን ያህል እኛን ተከራክሮ ወደ ሲኦል ሊጥል እንደሚሮጥ ብታዩ እኔ ያየሁትን አያሳያችሁ ነው የምለው። ውድድር ተገጠመ፣ ውድድር ገጠመ ማለት ነው። እኔ መሀል ላይ ነኝ። በቀኜ ጀሌውን ሰብስቦ ይሮጣል ሲኦል ሊያስገባኝ፣ በግራዬ ማለት ነው። በቀኜ ደግሞ የኔ የሆኑት መላእኮች በቃ እንደቀደመኝ ነው። የኃይሌ ውድድር ሲገጥም እንዴት ነው? በቃ አሸነፈው፣ ተሸነፍኩ፣ ተሸነፍኩ፣ ጣለኝ፣ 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 በቃ በቃ እያልኩ እያለቀስኩ ጩኸቱን ልነግራችሁ አልችልም። የሰማዩ ጩኸት፣ የነጓዱ ጩኸት፣ የሩጫው በቃ ልቤ ጠፋች፣ በቃ ጣለኝ፣ ወየው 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 ስል ይሄ ደግሞ በሁለተኛው ቀን ያየሁት ወየው በቃ ወደቅሁ ጣለኝ እያልኩ ጀሌውን ሰብስቦ በግራዬ በኩል እንዴት እንደሚሮጥ እኔ እንዴት ብዬ ላስረዳው? ማስረጃም አቅም የለኝም። በጣም ከባድ ነው። በቃ እየተባለ እየሮጡ እየሮጡ መጨረሻ ላይ ቅዱስ ጊዮርጊስ ይመስለኛል አምዘግዝጎ አስቸገረኝ። ከዛ ተሸንፎ ሲወድቅ አየሁት። ከዛ ተመልሼ ቁጭ ብዬ ሳየው 50 50 ሆኖ ሰይጣን እየጮኸ ነው። በቃ ቸርነቱን አመነች፣ ተሸነፍኩ ነው ያለው። ስለ ኃጢአት አይደለም፣ እግዚአብሔር አምላክ ቸር እንደሆነ አሳየኝ። ቸርነቱን አምን ነበረ። ሌላ ምንም ተስፋ የለኝም። ከአዳም ልጆች መጀመሪያ ኃጢአተኛ እኔ ነኝ። ይሁዳ ይባላል። እኔ ከይሁዳም እብሳለሁ። ግን ይሁዳን ምሮት አየሁ፣ ራሴን ምሮኝ አየሁ። እኔ ይሁዳን ምሮኝ ነው ያየሁት። እንደዛ አይነት ክርክር እንዴት እግዚአብሔር አምላክ በየቦታው ሳጠፋም ሳላጠፋም እየጠበቀኝ ነበር። ከዚህ ሁሉ አጋንንት ሊያስገባኝ ስሮጥ እግዚአብሔር ደግሞ ሊያወጣኝ በጣም ተግቶ ተግቶ ወዶኝ ተቀይሞኛል ብያለሁ። እኔ ግን ሳይቀየመኝ ወዶኝ እኔ ኃጥኡ ባሪያን ሲያወጣኝ አየሁ። ለሁላችሁም ይድረስላችሁ። ሰይጣኑ ሲጮህ ምን አለ? እኔ አለ ቸርነቱን ያመነ እንዴት ብዬ ነው የማሸንፈው አለ። ላሸንፍ አልችልም። ምንም እንዴት ሆኖ ነው እንዲህ አይነት እምነት ነው ያለው። እኔ ቸርነቱ እግዚአብሔር አምላክ ቸር ነው። ማንም ሰው በአሁኑ ሰዓት ሊኖር አይችልም እንደ ኃጢአቱ ቢሆን። ስለ ቸርነቱ ብሎ እንደሚያወጣኝ አምኜ ነበረ። ቸርነቱን አመነች ዳነች አለ እና የዛ ቀን ብዙ ተሸኝቶ የዛ ቀን 7 ቢሊዮን 250 ሺህ አንዱ 666 የሰበሰበው ማለት ነው። የዛ ቀን 7 ቢሊዮን ነው፣ ሚሊዮን አይደለም። 7 ቢሊዮን 250 ሺህ ምንም እኔ ድንቅ ነገር ነው የሆነብኝ። ዝም በል ማለት አልችልም። 50 50 አድርጎ ነው እያስለፈለፈኝ የነበረው ማለት ነው። 700 250 ሺህ ቢሊዮን 7 ቢሊዮን 250 ሺህ ነኝ ብሎ የዛ ቀን ተሸኘ። አንዱ 666 ነው ይሄ የተሸኘው። ሌላውን ቁጥሩን ስፍሩን ልነግራችሁ አልችልም። በቃ 14 ሰው መተት አለ ብያችኋለሁ። ሰባት አይነ ጥላ አለ፣ አምስት አይነ ጥላ፣ የቤት ጣጣ አሉ፣ ቡዳዎች አሉ። በየሰፈሩ የተሰበሰበብኝ አጋንንት አለ። ቁጥር ስፍር የለውም። ግን በኃጢአት ቦታ ሆኜ እግዚአብሔር ሲጠብቀኝ ነበር። ይሄ ሁሉን አስቡት እንግዲህ። አሁን እንግዲህ እግዚአብሔር አምላክ ነይ ያደረኩልሽን ነገር ብሎ በዚህ ቦታ ጠርቶ በአይኑ ነው ያሳየ። በአይን ያየሁ ነው፣ በአይን ያየው ቸርነቱን ልገልጸው ማልችል ቸርነት ነው ያየሁትና በየመጠጥ ቤት በየቦታው የምትዞሩ ሰዎች ምን ያህል ለእግዚአብሔር ከባድ ፈተና እንደምታስቀምጡ አስቡት። በምትዞሩበት ሰይጣን እየተሰበሰበ እየተሰበሰበ እኛን ሲኦል ለማውረድ እንደሚጥሩ አስቡ። ሁላችሁ መጥታችሁ ባይናችሁ እዩ። ቀጥሎ በአሁኑም ጨለማ ነው የማየው፣ ቀጥሎ ጨለማ ነው የማየው። ጌታ ሆይ ይህን ጨለማ አርቅልኝ ያልኩት 3 ደቂቃ እንዴት ተቻለው ነፍሴ። ያን ጨለማ ይከፈታል አያልቅም፣ ይከፈታል አያልቅም። አሁን እዚህ ጋር ያየሁት ምንድን ነው? በኃጢአት የወደቁ ሰዎችንና እኔ በኃጢአት ቸርነቱ ባይኖር ብወድቅ ለዘላለም እንዲሁ ጨለማ ውስጥ እየሮጥኩ እየሮጥኩ ምንም አይነት ትንፋሽ በሌለበት እየሮጥኩ እንደምኖር ነው ያየሁት። እኔ ከዚህ ሰውራችሁ። እኔ አሁን ብርሃን ስላየሁ ነው ደስ ብሎኝ የማወራችሁ፣ ቸርነቱን ስላየሁ ነው እንጂ በዛው በጨለማው ቀጥዬ ቢሆን መውጣትም አልችልም። በጣም ከባድ ነው። አሁን እኔ በጣም የጨነቀኝ ነገር እግዚአብሔር አምላክ ምን ያህል ቸር እንደሆን ካሳየኸኝ፣ ምን ያህል ደግ አምላክ እንደሆን ካሳየኸኝ፣ ግን ወጥቼ እንዴት ነው የምኖረው? አሁንም ቸርነት አትለየኝምና ሁሉንም ሀጥኡን በሙሉ እንደሚወድ ነው እኔ ያየሁት። ለምንድን ነው? ከኔ በላይ እየበደለው ስለሌለ ማለት ነው። ጭራሽ እኔን ወዶኝ አክብሮኝ ምን ያህል የኔን ነፍስ ሊያወጣ ሲተጋ እንደነበረ አይቻለሁኝ። እና ሁላችሁ መታችሁ በአይናችሁ እዩ የጨለማውን ነገር ምን አይነት እንደሆነ፣ ኃጢአት ሲበዛ ምን አይነት ከባድ ፈተና እንደሚያጋጥመን መታችሁ እዩ። ለእኔ የተደረገልኝ ብዙ ነው። ቤተሰቦቼ በሙሉ እንደ ዳኑ ነው አሁን የተነገርኩት። ለእኔ ከበድ ይላል። የህይወቴ መጨረሻ ደግሞ ከማን ጋር እንደምኖር የት እንደምኖር ሳይቀር ነው የነገረኝና ለየት ይላል የምላችሁ ለዚህ ነው። ግን ጌታ ሆይ አድነኝ ነው የምለው። ሌላ ምንም ስራ የለኝም። እንደነገርኳችሁ በጣም ሀጥኡ ከሀጥኡ በላይ ሀጥኡ ይሁዳ ነኝ ብያችኋለሁ። ከዛ በላይ ምን ልለው ምን ልግለጸው መግለጽ ስለማልችል እንዲህ አይነት ሀጥኡ ባሪያ እግዚአብሔር ይወዳል። እንደውም ክብር ሰጥቶኝ ነው ያየሁት። ክብር ሰጥቶኝ ተከብሬ ከጨለማ አውጥቶኝ በጣም የሚገርም ነው። ምን አይነት ቸርነት ነው ነው ያልኩት። እና ትናንትና ስገባ ነፍሴ መሰከረችለት። ምን አይነት ቸር አምላክ ነህ፣ ሰማይ ውስጥ ሄጄ ወደ ብርሃኑ አስገብቶኝ ምን ያህል ቸር አምላክ ነህ እያለች ትመሰክራለች። እና ቸርነቱን እንዲታዩ እግዚአብሔር ይፍቀድላችሁ። የአዳም ልጆች፣ እኔ ሌላ ምንም አልልም። መጥታችሁ በስጋም በነፍስም ድናችሁ ነው የምትሄዱት። እኔ አልፎ ቤተሰቦቼም ድነዋል አሁን። እና ወደዚህ ቦታ በዓለም ያላችሁ መጥታችሁ እውነተኛውን ታሪክ እዩ። ፊልም ነው ሶኬት ነው ምናምን ለምትሉት ገብታችሁ ስትወጡ ፊልም መሆኑን ታዩታላችሁ። ማየት ማመን ስለሆነ ማለት ነው። አሁን በዚህ በስምንተኛ ሺህ ትውልድ ያለ ህዝብ ካላየ ስለማያምን እንደኔ መጥታችሁ እንደኔ ተጠራጣሪ ሆናችሁ መጥታችሁ እዩ። ከዛ በኋላ የእግዚአብሔርን ቸርነት ታያላችሁ። እጅግ ቸር አምላክ አለን። ደስ ይበላችሁ የአዳም ልጆች ነው የምለው። እኔ ጨርሻለሁ። ለዚህ ለቅዱስ ጊዮርጊስ ታምረኛ ጸበል ያብቃችሁ። እጅግ ለየት ያለ ታምር ነው የምታዩት። ሲኦሉንም ታዩታላችሁ፣ ገነቱንም ታዩታላችሁ፣ መከራ ሁሉንም ቸርነቱንም ታያላችሁ። በምሰሩትም ስራ ምን ያህል እንደሚያስፈርድ የኃጢአት ትንሽና ትልቅ የለውም። ብዙ ነገር ነው ያየሁት፣ ግን ጊዜ እንዳልፈጅ ብዬ ነው። እግዚአብሔር አምላክ ለዚህ በረከትና ለድነት ለነፍስም ለስጋም ያብቃችሁ ነው የምለው። እኔ እንደዳንኩ እናንተን የሚያድናችሁ ነው የምለው።
እናመሰግናለን።